ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ከሩሲያ ወደ ጀርመን በተዘረጋው የተፈጥሮ ጋዝ መስመር ፍንዳታ የተጠረጠሩ ዩክሬናዊ በቁጥጥር ስር ዋለ። በአውሮፓውያኑ በ2022 ሩሲያ በዩክሬን ላይ ሙሉ ወረራ ከፈጸመች ከጥቂት ወራት በኋላ በባልቲክ ባህር ስር የተዘረጋው ኖርድ ስትሪም የተፈጥሮ ጋዝ መስመር በማፈንዳት የተጠረጠሩ ዩክሬናዊ ጣሊያን ውስጥ በቁጥጥር ስር መዋሉን የጀርመን ዐቃቤ ሕግ አስታወቀ። እንደ ዐቃቤ ሕጉ ገለጻ፣ ሴርጌይ በሚል ስያሜ የተጠራው ግለሰብ የተያዘው በጣሊያኗ ሪሚኒ ግዛት ውስጥ ነው። ግለሰቡ ከሩሲያ ወደ ጀርመን የተፈጥሮ ጋዝ የሚያስተላልፉበትን የኖርድ ስትሪም 1 እና ኖርድ ስትሪም 2 መስመሮች ስር ፈንጂዎች የጣለ ቡድን አባል እንደነበረም ዐቃቤ ሕግ ገልጿል። የአውሮፓ ሀገራት በሩሲያ ጦርነት ምክንያት የኃይል ቀውስ እያጋጠማቸው በነበረበት ወቅት የተፈጸሙት ፍንዳታዎች ለአውሮፓ ቁልፍ የተፈጥሮ ጋዝ ምንጭ እንዲቋረጥ ምክንያት ሆነዋል። እስካሁን ድረስ የትኛውም አካል ለተፈጸመው ጥቃት ኃላፊነት ያልወሰደ ሲሆን፣ ዩክሬንም በጉዳዩ ላይ ተሳትፎ እንደሌላት ገልጻለች። በጣሊያን ካራቢኔሪ ወታደራዊ ፖሊስ በቁጥጥር ስር የዋለው ዩክሬናዊ ከጥቃቶቹ ዋነኛ አቀነባባሪዎች አንዱ እንደሆነም ጠርጥረዋል። ግለሰቡ ከጀርመን ወደ ሮስቶክ ጀልባ በመከራየት ከዴንማርክ ደሴት ቦርንሆልም አቅራቢያ ወደሚገኝ የባልቲክ ባህር አካባቢ የተጓዘ ቡድን አባል እንደሆነም ዐቃቤ ሕግ አስታውቋል። ምንም እንኳ ኖርድ ስትሪም 2 ወደ ሥራ ባይገባም፣ ከሩሲያ የባህር ዳርቻ እስከ ሰሜን ምስራቅ ጀርመን ድረስ በባልቲክ ባህር ስር 1200 ኪሎ ሜትር ርዝመት ላይ የተዘረጉት የኖርድ ስትሪም 1ና 2 መስመሮች የተረጋጋ አቅርቦት ሲያደርሱ ነበር። የሞስኮ ወረራ በዩክሬን ላይ ከመጀመሩ ጥቂት ቀደም ብሎ ጀርመን ግዙፍ በሩሲያ የተፈጥሮ ጋዝ አቅራቢ ጋዝፕሮም 100% በባለቤትነት የተያዘውን ኖርድ ስትሪም 2 ለማጽደቅ የጀመረችውን ሂደት ሰርዛለች። ከወራት በኋላ ሩሲያ ኖርድ ስትሪም 1 ዘግታለች። መስከረም 2022 ላይ ደግሞ ከአራት የቧንቧ መስመሮች መካከል ሦስቱን ያወደሙት በርካታ ፍንዳታዎች ተፈጽመዋል። የጥቃት አድራሾቹም ማንነት ምስጢራዊ ሆኖ ቆይቷል። የምዕራቡ ዓለም ሩሲያን የጠረጠረ ሲሆን፣ ሞስኮ ደግሞ አሜሪካና ብሪታንያን ተጠያቂ አድርጋለች። ባለፈው ዓመት የወጡ የጀርመን ሪፖርቶች ዩክሬናውያን ካፒቴኖችን የያዘ ቡድን ጀልባ በመከራየት ጥቃቱን ለመፈጸም ወደ ባልቲክ መጓዙን አመልክተው ነበር። የጀርመን ዐቃቤ ሕግ ባለፈው ዓመት ነሐሴ ላይ ቮሎዲሚር ዚ የተባለ ካፒቴን በቁጥጥር ስር እንዲውል ትዕዛዝ አስተላልፎ ነበር። ሪሚኒ ውስጥ የተያዘው ተጠርጣሪም ከጣሊያን እንዲወጣ ከተደረገ በኋላ ሐሙስ ዕለት መርማሪ ዳኛ ፊት እንዲቀርብ ተነግሯል። ዐቃቤ ሕግ ግለሰቡ በጋራ ፍንዳታ በመፈጸምና ሕገ መንግስቱን በማዳከም የማጥፋት ወንጀል ከፍተኛ ተጠርጣሪ ነው ብሏል። እስካሁን ድረስም ዩክሬንን፣ ሩሲያንም ወይም ማንኛውንም ሌላ ሀገር ከጥቃቶቹ ጋር የሚያገናኝ ማስረጃ የለም።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።